የኢትዮጵያ ሰብአዊ መብት ኮሚሽን ከተቋቋመበት ዓላማ አንጻር ኃላፊነቶቹን በአግባቡ ሊወጣ ይገባል መባሉ፣ የመገናኛ ብዙኃንና የጋዜጠኞች የምርጫ አዘጋገብ የሥነ ምግባርና አሰራር ረቂቅ መመሪያ እንዲሻሻል ስለመጠየቃቸው፣ የኢትዮጵያ ብሔራዊ ቡድን በ2022 የሚካሄደው የኳታሩ ዓለም ዋንጫ ማጣሪያ በምድብ 7 ከጋና፣ ደቡብ አፍሪካና ዚምባብዌ ጋር መደልደሉ የሚሉትና ሌሎች መረጃዎች ከድሬቲዩብ ሚዲያ። ከአጫጭር መረጃዎቹ ጋር ጁልየት ተድላ ነኝ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ዓለም በ2019 እንዴት ከረመች በሚለው አጠቃላይ ሪፖርቱ በኢትዮጵያ ግጭቶችና መፈናቀሎች ተበራክተው መክረማቸውን አስታውቋል። ድርጅቱ በቅርቡ ባወጣው ዓመታዊ ሪፖርቱ በአፍሪካ ሀገራት በአመዛኙ ተቃውሞ፣ ግጭት፣ መፈናቀል እንዲሁም ሕዝብ ከመሪዎች ጋር ያለመግባባት ሁኔታ ሰፍኖ ነው የከረመው ብሏል። በኮንጎ ዲሞክራቲክ ሪፐብሊክና በኢትዮጵያ በዋናነት በተለያየ መልኩ ግጭቶችና የዜጎች ከመኖሪያ ቀያቸው መፈናቀል መከሰታቸውን፣ በጊኒና ሱዳንም የመንግስት ለውጥ የሚጠይቁ ተቃዋሚዎች ሲናጡ እንደነበር ተቋሙ አትቷል። 100 የዓለም ሀገራት ሁኔታ በ652 ገጾች አደራጅቶ ያቀረበው ተቋሙ የሰኔ 15 የባለስልጣናት ግድያና እሱን ተከትሎ የተፈጠሩ ቀውሶች፣ ከሲዳማ የክልልነት ጥያቄ ጋር ተያይዞ የተፈጠረው ቀውስና በዚያ ቀውስ 53 ሰዎች መሞታቸው፣ ጃዋር መሐመድ የጥበቃዎቼ ሊነሱ ነው የሚል መልእክት ማስተላለፉን ተከትሎ በተፈጠረው ቀውስ 86 ሰዎች የመሞታቸውን ጉዳይ ጠቅሷል። የኢትዮጵያ ሰብአዊ መብት ኮሚሽን ከተቋቋመበት ዓላማ አንጻር የተጣለበትን ኃላፊነት በአግባቡ ሊወጣ እንደሚገባ ተገለጸ። የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የሥራ ዘመን 10ኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። ምክር ቤቱ በስብሰባው የኢትዮጵያ ሰብአዊ መብት ኮሚሽን የ2012 በጀት ዓመት የ6 ወር ዕቅድ አፈጻጸም ሪፖርትን አድምጧል። ሪፖርቱን ያቀረቡት የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ከተቋቋመ 15 ዓመታትን ቢያስቆጥርም ከዚህ ቀደም በነበሩ ፖለቲካዊና ተያያዥ ምክንያቶች የሚጠበቅበትን ኃላፊነት በተገቢው መንገድ እየተወጣ አለመሆኑን አስታውሰዋል። ችግሩን ለመቅረፍም በአሁኑ ወቅት ኮሚሽኑ በአዲስ መልክ የማዋቀርና የማደራጀት ስራ እየተሰራ መሆኑን ተናግረዋል። በዚህ መሰረትም የተቋሙን አቅምና ውስንነቶች እንዲሁም የሚስተዋሉ የሕግ ማዕቀፍ ክፍተቶችንና ውስንነቶችን ማሻሻል የሚያስችል የዳሰሳ ጥናት መደረጉን በሪፖርታቸው አመላክተዋል። የኮሚሽኑ ማቋቋሚያ አዋጅ ከወጣ 20 ዓመት በላይ ያለፈው መሆኑን ያስታወሱት ኮሚሽነሩ አዋጁን አሁን ከምንገኝበት ሀገራዊና ዓለም አቀፋዊ ነባራዊ ሁኔታ አንጻር ለማሻሻል እየተሰራ ነው ሲሉ ተናግረዋል። የኢትዮጵያ ብሔራዊ የምርጫ ቦርድ ያዘጋጀው የመገናኛ ብዙኃንና የጋዜጠኞች የምርጫ አዘጋገብ የሥነ ምግባርና ረቂቅ መመሪያ የምርጫ ዘገባን የበለጠ ስለሚያከብደው ይስተካከል ሲሉ የመገናኛ ብዙኃን ተወካዮችና ጋዜጠኞች ጥሪ አቅርበዋል። ቦርዱ ቅዳሜ ጥር 9 ቀን 2012 ዓ.ም ለውይይት ባቀረበው በዚህ መመሪያ ላይ ለመሳተፍ የተገኙ ጋዜጠኞችና የመገናኛ ብዙኃን ኃላፊዎች መመሪያውን ስራን ከማቅለልና ከማቀላጠፍ ይልቅ ይበልጥ ከባድ ያደርገዋል ብለዋል። እንዲሁም ተገቢ ያልሆኑና ምርጫ ቦርድን የማይመለከቱ ዝርዝሮች ያሉበት ነው ሲሉም ተችተውታል። መመሪያው በአዋጅ ቁጥር 1162/2012 የተሰጠውን ስልጣን መሰረት አድርጎ ምርጫ ቦርድ ያወጣውና የአዋጁን አንቀጽ 44 4፣ አንቀጽ 123 እና አንቀጽ 126 የሚጠቅስ ቢሆንም የሕግ ስልጣን ስላለው እንጂ የመመሪያው አስፈላጊነት ምን እንደሆነ የሚያስረዳ የተቀመጠ መግቢያ የለውም። የምርጫ ቦርድ መመሪያ ተቀምጦለት ዓላማውና አስፈላጊነቱን ቢብራራ የሚል ሀሳብ ከካፒታል ጋዜጣ ተወካይም ቀርቦ ነበር። ቦርዱ ያረቀቀው መመሪያ አላስፈላጊ ዝርዝር ውስጥ ገብቶ ሁሉንም ለመጠቅለል ፍላጎት ያለው ይመስል የማያገባውን ስልጣን ዘርዝሯል የሚል ከፎርቹን ጋዜጣም ትችትም ቀርቧል። ከዚህ በተጨማሪ መመሪያው መገናኛ ብዙኃንን የማስገደድ አዝማሚያ ያለው ስለሚመስልም ለምን ራሱ ምርጫ ቦርድ ዜናውን ጽፎ አይሰጠንም አስብሎናል ያሉ አስተያየት ሰጪዎችም ተደምጠዋል። የአውሮፓ ህብረት ቀጣዩን ሀገራዊ ምርጫ ከመታዘብ ባለፈ በቅድመና ድህረ ምርጫ ወቅት አስፈላጊውን እገዛ እንዲያደርግ የህዝብ ተወካዮች ምክር ቤት ጥሪ አቀረበ። የአውሮፓ ህብረት የፓርላማ አባላት ተወካዮች ከህዝብ ተወካዮች ምክር ቤት አባላት ጋር በ2012ቱ ሀገር አቀፍ ምርጫ ላይ ተወያይተዋል። ተወካዮቹ ለሀገር አቀፍ ምርጫ እየተካሄደ ያለውን ቅድመ ዝግጅት አስመልክቶ በተለያዩ የሀገሪቱ አካባቢዎች ለ2 ሳምንታት ምልከታ አድርገዋል። የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ እየተካሄደ ስላለው የፖለቲካ ለውጥ፣ በተለይም ለሀገር አቀፉ ምርጫ እየተደረገ ስላለው ቅድመ ዝግጅት ለፓርላማ አባላቱ ገለጻ አድርገዋል። በዚህም ምርጫ ቦርድ ነፃና ገለልተኛ ሆኖ እንዲሰራ እንደ አዲስ ከማደራጀት ጀምሮ ለተፎካካሪ ፓርቲዎች አላሰራ ብለው የነበሩ ህጎች ተሻሽለው በምክር ቤቱ እንዲጸድቁ መደረጋቸውን ለአብነት ጠቅሰዋል። ሀገር አቀፍ ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ከሰላምና ጸጥታ ተቋማት ጀምሮ በየደረጃው ያሉ ተቋማት ከወዲሁ ቅድመ ዝግጅት እያደረጉ መሆኑን ያነሱት ምክትል አፈ ጉባኤዋ የአውሮፓ ህብረት በዚህ ላይ ያለውን የካበተ ልምድ እንዲያካፍል ጠይቀዋል።
ከዚያው ከ2012 ምርጫ ጋር በተያያዘ ዜና ኢትዮጵያ ውስጥ ምርጫ የሚደረግበት የመጨረሻ ጊዜ ወደፊት ይፋ እንደሚደረግ ብሔራዊ የምርጫ ቦርድ አስታወቀ። ቦርዱ ነሐሴ 10 ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበር። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ እንዳስታወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወስናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይጀመር የምረጡኝ ቅስቀሳ በሚያደርጉ የፖለቲካ ፓርቲዎች ላይም ሕጋዊ እርምጃ ለመውሰድ በመመርመር ላይ እንደሆነም የቦርዱ ቃል አቀባይ ሶሊያና ለዲደብሊው ተናግረዋል። የኢትዮጵያ የምርጫ ቦርድ ዘንድሮ ምርጫና ዝግጅቱ የሚደረግበት ጊዜያዊ የጊዜ ሰሌዳ በቅርቡ ይፋ አድርጓል። በጊዜ ሰሌዳው መሰረት ካለው ታህሳስ 22 ጀምሮ የምርጫ ክልል ቢሮዎች እያደራጀ ነው። የቦርዱ የተረጋገጠ ውጤት ማሳወቂያ ጊዜ ነሐሴ 20 2012 ለማድረግ ጊዜያዊ ቀጠሮ መያዙንም ይፋ የተደረገው የጊዜ ሰሌዳ ያመለክታል። የምርጫ ቦርዱ ጊዜያዊ የጊዜ ሰሌዳን ሕጋዊና ትክክለኛ በማለት ስምምነታቸውን የገለጹ የመኖራቸውን ያህል ምርጫው በከባዱ የክረምት ወቅት ይደረጋል መባሉ በመንገድ መሰረተ ልማትና የወንዞች ሙላት ምርጫው ያለ ችግር ስለመከናወኑ ጥርጣሬ የገባቸው እንዳሉም ታይቷል። በመጨረሻም ወደ ስፖርት መረጃ ስናልፍ የኢትዮጵያ ብሔራዊ ቡድን በ2022 የሚካሄደው የኳታሩ ዓለም ዋንጫ ማጣሪያ የምድብ ድልድል ተጋጣሚዎች ታውቋል። በዚህም መሰረት ኢትዮጵያ በምድብ 7 ከጋና፣ ደቡብ አፍሪካና ዚምባብዌ ጋር ተደልድላለች። የምድብ ድልድሉ በግብጽ ዋና ከተማ ካይሮ ይፋ የተደረገ ሲሆን የየምድቦቹ አሸናፊዎች በዕጣ ድልድል እርስ በርስ ጨዋታ ያደርጋሉ። የደርሶ መልስ ጨዋታውን ማሸነፍ የቻሉ አምስት ሀገራት በኳታሩ የዓለም ዋንጫ አፍሪካን ወክለው ይጫወታሉ። ዋልያዎቹ ባሳለፍነው መስከረም ወር ላይ በባህር ዳር ስቴዲየም ከሌሴቶ አቻቸው ጋር ያለምንም ግብ ቢለያዩም የመልስ ጨዋታውን በሌሴቶ አድርገው 1 አቻ መለያየታቸው ይታወሳል። ከሜዳው ውጪ ባገባ በሚለው ሕግ መሰረትም ኢትዮጵያ ወደ ቀጣዩ ዙር በማለፍ የምድብ ድልድል ውስጥ መግባቷን አረጋግጣ ነበር። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የሆኑት አብርሃም መብራቱ ቡድኑ ያለበትን ደረጃ ስመለከትና ተጋጣሚዎቻችንን ስመለከት ቀለል ያሉ ሀገራት ቢደርሱም ብዬ አስቤ ነበር ሲሉ ተናግረዋል። እንደ ጋናና ደቡብ አፍሪካን የመሰሉ በዓለም ዋንጫ ጥሩ የሚባል ልምድ ካላቸው ሀገራት ጋር የኢትዮጵያ ብሔራዊ ቡድን እንደሚመደብ ባያስቡም እንደ አሰልጣኙ ግን ለጥሩም ለመጥፎም ነገር ተዘጋጅተው እንደነበር ገልጸዋል። አሰልጣኙ አክለውም በአፍሪካ ዋንጫ ማጣሪያ ኮትዲቯርን በባህር ዳር ዓለም አቀፍ ስቴዲየም ማሸነፋችን እንደዚህ አይነት ከባድ ቡድኖችን መቋቋም እንደምንችል ማሳያ ሊሆን ስለሚችል ይህንን እንደ ሞራል ስንቅ ተጠቅመን በይቻላል መንፈስ መግባት ይኖርብናል ብለዋል።